ሰላም፣ እንዴት ናችሁ ኢትዮጵያውያን? እንዴት ነሽ አዲስ አበባ? ኪነ ዋልታችን እንሆ ተጀምሯል። ክቡራትና ክቡራን፣ በዚህ ሳምንትም እንደተለመደው የሚገራረሙ እንግዶችን ነው ይዘንላችሁ የምንቀርበው። ጥሩ ነገር የሚነግሯችሁ እንግዶችን ጭምር ይዘንላችሁ እንቀርባለን። ሳምንቱ እንዴት አለፈ? ክቡራትና ክቡራን፣ በጥሩ መንገድ እንዳለፈ ተስፋ አደርጋለሁ። ሁሌም በጎ ማሰብ በጎ ነገር ያስገኛልና በጎ ነገር እንዳደረጋችሁበት ተስፋ አደርጋለሁ። ኪነ ዋልታችን እነሆ ተጀምሯል። ውድ ተመልካቾቻችን፣ በዛሬው ቆይታችን ሁለት እንግዶችን ነው ይዘንላችሁ የቀረብነው። የመጀመሪያውን እንግዳችንን በጥቂቱ ላስተዋውቃችሁ ክቡራትና ክቡራን። የመጀመሪያው እንግዳችን ኮሜዲያን ነው። ኮሜዲያን ስንታየው ይባላል። ብዙዎቻችሁ ታውቁታላችሁ። ኮሜዲያን ስንታየው። ሁለተኛው እንግዳችን ደግሞ ከዚህ በፊት ቃለ ምልልስ ያደረግንለት ቆየት ያለ ቀረጻ ነው። ክቡራትና ክቡራን፣ አንድ ቱርካዊ ድምፃዊ ነው። ሜሱት ኦዝል ከሚል ስም ጋር ይገናኛል። እግር ኳስ ተጫዋቹ ነው። ለማንኛውም ኦዝል ነው የሚባለው። ኦዝልን እንግዳችን ነው። ክቡራትና ክቡራን፣ ስንቴ በጣም አመሰግናለሁ። አክባሪ ነኝ። እግዜር ይስጥልኝ ስለመጣ። ስለ ኮሜዲ ህይወት በደንብ እናወራለን ብዬ ተስፋ አደርጋለሁ። እግዜር ይስጥልኝ ስንቴ።
ምንም ችግር የለውም። አመሰግናለሁ። እናንተም እንግዳችሁ አድርጋችሁኝ እዚህ የኪነ ዋልታ ላይ ስለጋበዛችሁኝ thank you፣ አመሰግናለሁ።
እንዴት ነው ስራ?
ስራ እግዚአብሔር ይመስገን አሪፍ ነው።
ጤንነትስ?
ጤንነትም እንደዛው እግዚአብሔር ይመስገን። ስራ ካለ እኮ ጤና አለ። ጤና ካለ ስራ አለ። ተመጋጋቢ ናቸውና እግዚአብሔር ይመስገን።
ከቤቶች ቀረጻ ላይ ነው አስቸግሬ ያመጣው በነገራችን ላይ።
አዎ፣ ከቤቶች ቀረጻ ላይ ነውና ጥሌንም ትንሽ አጣድፌው ነው
ይቅርታ ጥሌ።
አጣድፌው ነው የመጣው። ምነው ያለ ወትሮ ብሎኛል። እኔ ደግሞ ቀጠሮ ላይ on time ስለሆንኩኝ እዛ ሌላኛው scene ከተጀመረ ትንሽ እናንተ ጋር ላረፍድ ሆነብኝና ትንሽ ቸኮል ብዬበታለሁ መሰለኝ። በዚህ አጋጣሚ ያው ጥሌንም ይቅርታ ማለት እፈልጋለሁ።
አይ ጠይቀናል። ደላላ ሆነ ነው እዛ ላይ የምትሰራው?
አዎ፣ ደላላ ሆኜ ነው character ኡን የምሰራው። አሪፍ ነው ጥሌ የሰጠኝ character። በመጀመሪያ ደረጃ እዚህ ቤቶች ላይ እንድመጣ ሌላው አስተዋጽኦ ያደረገው ንብረት ገላው በተለምዶ ያወከ የሚባለው character ነው እና ሁሉንም ላመሰግን እወዳለሁ። የቤቶችም crew ጨዋ አክባሪዎች ናቸው።
ከዛ ውጭ በጣም ብዙ ፊልሞችን የሰራው በሚገርም ሁኔታ አንድ ኢትዮጵያ ውስጥ ኮሜዲያን ሆነው አንዳንዴ እንዲያውም ሲዲ ኮሜዲያን የሚል ስም ተሰጥቶ ነበር የሆነ ጊዜ፣ ሲዲ ብቻ የሚሰራ ነገር ግን ፊልሞች ላይ የማይሳተፍ ኮሜዲያን ወይም stand up እየሰራ ብቻ የሚኖር ኮሜዲያን። አንተ ግን በተቃራኒ በጣም ብዙ ፊልሞችን አይቻለሁ። በጣም ብዙ። ቅርብ ጊዜ ደግሞ ማስታወቂያ ሲለቀቁላ ፊልም ላይ እንዴት ነው?
እንግዲህ ያው እግዚአብሔር ይመስገን። ምንድነው ነው አንደኛው ነገር ውስጥ የተሰጠህን በተለያዩ ሰዎች ታይተህ እንድታወጣ መሆኑ ጥሩ አጋጣሚ ነው። ሁለተኛ ነገር ደግሞ እኔ መሰረቴም አንዱ ላይ አይደለም፣ አንዱ ወይም stand up comedy ያለያም የመድረኩን ተወስኜ አይደለም እና እዚህ ላይ የመጣሁትኝ የጀመርኩበት ወለባና የኪነ ጥበብ ክበብ፣ ወለባ የኪነ ጥበብ ክበብ በደንብ frame አድርጎ ነው እዚህ ጋር ያደረሰኝ። ሁሉንም ነገር አልችልም እንዳልል አድርጎ ነው እና እዚህ ያመጣኝ። ፊልሙ ላይም የሚጠሩ ልጆች እይታቸው አሪፍ ስለነበረ እንግዲህ ፊልሞች ላይም እሰራለሁ።
አይ በደንብ ነው፣ በብቃት ነው ደግሞ የምትጫወተው። ይሄ በሴቶች የሆነች አንድ የ main cast ኧ ጓደኛ አለች፣ በወንድ ደግሞ አንተ ጥሩ ሰናይ የ protagonist character የምንለውን ይዘህ main cast ኡን እየደገፍክ የምትሄድ አይነት character ነው ብዙ ጊዜ እያየሁ ያለሁት። እና አንድ ፊልምም አይቻለው ከነ ብሩክታዊት ሽመልስ ጋር የሰራችሁት።
አዎ፣ ልማልልሽ የሚል።
ልማልልሽ፣ አዎ።
ከሚሊዮን ጋር ከሌሎችም ጥሩ ጥሩ የሚባሉ actor ኦች ጋር፣ ከዛ በፊት ባለተራ የሚባል ከነ ማንዴላ ጋር፣ ከዛ በፊት ደግሞ አዳኝ የሚባል።
አዳኝ በጣም ደስ የሚል action ፊልም።
action እዛ ላይ የተሰጠኝ character እንደውም ከተለመደው ትንሽ ወጣ ያለ ነው።
ተቀይረ ሁላ
ተቀይሮ ነው። ብዙ ነገሩ ተቀይሮ ነው። ቆንጆም ስራ ነው። ሰዎች የወደዱት ስራ ነው።
አሁንም ሚስት ጨርሰናል አንድ ነበር።
ሚስት ጨርሰናል ላይም ነበር ካለ?
ገና ሚስት ጨርሰናል ሁለት ደግሞ ጨርሰናል በቅርቡ የአቤል በላይነህ። ጥሩ ነው። ሲኒማው ጋር ያለው ነገር ጥሩ ነው። ቴሌቪዥኑም ጋር በተጓዳኝ አሪፍ አሪፍ ቦታ እየሰራው ነው ያለሁት። አይተውኝ assign እያደረጉ ይላሉ ሰዎች ሁሉ ምስጋናዬ በጣም የላቀ ነው።
አዎ፣ በጣም ደስ ይላል። ሲዲ ኮሜዲያኖችን ወደ ፊልሙ በማምጣት የሚያሳትፉ ሰዎች ምስጋና ያስፈልጋቸዋል።
እውነት ነው፣ እውነት ነው።
ምክንያቱም ኮሜዲ እነ ኬቨን ሀርት stand up የሚሰራሉ፣ እዚህም ፊልሙ ላይም ጭምር አሉ። በዚህ መንገድ መሆን አለበት ብዬ አስባለሁ እና ጥሩ ነው ስንቴ፣ ደስ ይላል። ከዛ ውጪ
አትፍራ፣ ጠይቀኝ፣ ችግር የለም።
ፖሊስ ቤት ገብተህ ነበር ወይንስ ፖሊስ ነህ? ምንድን ነው? ኮልፌ አካባቢ ኮልፌ።
አዎ፣ እንግዲህ እኔ ተወልጄ ያደግኩት ኮልፌ ነው። በመሀል ሐዋሳ ኖሬያለሁ።
አዎ፣ ሰምቻለሁ ሰምቻለሁ።
ከዛ ውጭ እንግዲህ ኮልፌ ስኖር የኮልፌ ማህበረሰብ እምብዛው የ military ልጅ ነው። Military ም የበዛበት አካባቢ ነው። በተለምዶ ፈጥኖ ደራሽ ይባላል። እኔ ከፈጥኖ ደራሽ ውጭ ነው።
ግን ፖሊስ አልነበርክም አይደል?
አልነበርኩም። ምንድነው መሰለህ፣ እዛ አካባቢ ጥሩ ጥሩ ሙያተኞች ይወጣሉ ይገባሉ። በጣም ስመጥር የሆኑ ሙያተኞች ወጣ ገባ ስለሚሉ እኔ ወለባ ውስጥ እየሰራሁኝ የነበረው ቀጥሎ ከወለባ ስወጣ እዚህ ቲያትርና ሙዚቃ ክፍል ገብቼ እንደው የቲያትርና ሙዚቃ ክፍል አባል መሆን፣ ከዛም ባሻገር ደግሞ military መሆን ነበር።
ትፈልግ ነበር።
እንግዲህ military ካልሆንኩ አባልም አልሆን ወይም ቲያትር ማልሰራ ስለሚመስለኝ መሆን እፈልግ ነበር። እንደ አጋጣሚ የነፃ service በቃ ግልጋሎት ልስጥ ብዬ ማመልከቻ አስገብቼ 96 ዓመተ ምህረት ገባሁኝ። 96 ገባው። ይዤ የገባሁት ጽሁፍ ነበረ። ወዲያው ሲያዩት ጽሁፉን ወደዱት። በዛን ወቅት ደግሞ እቺ HIV ኤድስ ትንሽ የተፋፋመበት ወቅት ነበረ።
ወቅቱ ነበር።
በየክፍለ ከተማው ላሉ የ military አባላት እየዞርን የግንዛቤ ማስጨበጫ ድራማ እና ሙዚቃ መስራት ነበረ። እንደ አጋጣሚ እዛው ደግሞ military ውስጥ ምክንያት ወልደ አማኑኤል የምትባል የወለባ ልጅ እዛው አገኘው። ጥሩ character እሷ ሰጠኋት፣ የእናት character፣ እኔ አባት ያስኩኝ። ታሪኩ ጎሹ ይባላል። ከክልል ወደ ፌዴራል የመጣ ልጅ ነው። እሱ ሌላውን character ያዘ እና ደራው ገባን። እንግዲህ በወረዳ እየዞርን በጣም audience አለው። በየክፍለ ከተማው ሲዞር ሌላ ቅርጽ እየያዘ ሙዚቀኞቹ ራሱ እንዴ ባለፈው የሰራ ነው አይደለም እንዴ እስከሚሉ እየተመካከርን እንሰራ ገባን። በኋላ ላይ እንግዲህ 2 ዓመት ከ6 ወር ሰራሁና ቅጥር ተለጠፈ። እንግዲህ እኔ ያኔ ልቀጠር በቃ ጉጉቱ ነበረኝና ዶክመንቶች አስገባው። 2 ዓመት ከ6 ወር ደግሞ credit አለኝ ነፃ ያገለገልኩበት። እንግዲህ አስተዳደር ላይ የተቀመጠው ሰው በዛን ወቅት ከጥርሱ ውጭ ሌላ ነገሩን ማወቅ አልቻልኩም። ይስቅልኝ ነበር። እንደሚስቅልኝ ብዙ ጊዜ ያቅ ነበረ። የሳቀልህ ሰው ደግሞ ይወደኛል ብለህ ነው የምታስበው። በኋላ ላይ ቅጥር ላይ አይ አንተ ቁጥር አንድ ጨምሯል አሉኝ። አንድ ዓመት ጨምሯልና ልትቀጠር አትችልም ሲሉኝ እባካችሁ 2 ዓመት ከ6 ወሬስ እዚህ እንደው ያገለገልኳት ስላቸው አይ እሱ ተወው በቃ እንዳልነበርክ ቁጠረው አይነት ነገር አሉኝ። አይ እንግዲህ ካልቆጠራችሁልኝ ይሁን፣ ከዚህ በኋላ ታዲያ ምን አለኝና ቆያለሁ፣ በቃ ልተዋችሁ አልኩኝ። ከ2 ዓመት ከ6 ወር በኋላ ቤቱን ትቼ በራሴ መንቀሳቀስ ያዝኩኝ። እግዚአብሔር ይመስገን እንግዲህ ያው ዛሬ ላይ ተደረሰ።
አዎ፣ በጣም ደስ ይላል። እኔ እንዲያውም አይ ፖሊስ ነበር training ኡ ከበደው፣ push-up ኡ ከበደው ምናምን ነገር።
የለም ያኔ
ያው ከጓደኞቹ አንዱ ነው ሊነግረኝ የሚችለው ታውቃለህ።
ምንድን ነው ደግሞ ፖሊስም ለመሆን እኔ በሙያው በሲቪል ምናልባት ይቀጥሩኛል በሚል ነው እንጂ ያኔ ጥርሴም ለቅጥር አይመችም። ምክንያቱም አጥላያ ነበር ያኔም ወላቃ ነበርና ለቅጥር ካሉት criteria ዎች አንዱ ጥርስ አዎ፣ ግጥም ማለት አለበት።
ጥርስ ግጥም
ለምን መሰለህ? Military ሲባል እንግዲህ ዛሬ ላይ እየገጠመን እንዳለው ሁሉ ግዳጅ ልትወጣ ትችላለህ። ግዳጅ ስትወጣ ደግሞ ቦምብ መንቀል አለ። ቦምብ ደግሞ በድድ አይነቀልም፣ በጥርስ ነው። እኔ እንደሰማሁት ወይ በእጅ ነው ወይ እንዲያርገው ነው ፊልም ላይ የምናየው መቼም እና ጥርስ እንደ አንዱ
እኔ የሆነ ጊዜ ገጥሞ ነበር እኮ አይደል?
ገጥሟል። ግን ከምንድን ነው በፊት ነዋ። ቅጥር ከመጠየቄ ቀደም ይላል የውልቃቱም ጊዜ የግጥማቱም ጊዜ። እና ያኔ ቢኖርም ያቺ ቅድም ያልኩህ አንድ አኝካ አንድ ገፋ ማድረግ አለ በምላስ እና ስለነበረ ምንድን ነው አይደለም ይሄ በቃ ሊያሳጣህ ይችላል። ለምሳሌ audition ሲወሰድ ጮክ ብለህ ተናገር ብትባል ወይ እንደው ሳታስበው ሹልክ ይልና በቃ ምላስ ብቻ ይቀራልና እንደ
ጥርስ መሰረታዊ ነገር ነው። እውነት
መሰረታዊ ነው።
የሆነ ቴሌቪዥን ጣቢያ ላይ ዳኛ ነበርክ አይደለ? ነበርክ አይደለ? የኮሜዲ አዎ፣ ብዙ ጀማሪ የምንላቸው ኮሜዲያኖች የሚያነሱ ጥያቄ አለ።
የኮሜዲያን ውድድር።
ለምሳሌ ኮሜዲያን ለመሆን ምን ምን ነገሮች ያስፈልጋሉ? አንዳንድ ሰዎች የሚከራከሩበት አለ። ጭራሽ ኮሜዲያን ለመሆንማ የሆነ ለየት ያለ ሰው መሆን አለብህ ሁላ የሚሉ ሰዎች ተፈጥረዋል። እና ኮሜዲያን ለመሆን ለምሳሌ ተዋናይ ለመሆን የሚያስፈልጉ ነገሮች አሉ አይደለ? ይሄ የትወና ትምህርት ከመውሰድ በዘለለ የሚያስፈልጉ ነገሮች አሉ። Extra ምንላቸው ተጨማሪ ክህሎቶች ያስፈልገዋል። ያው እኛ ሀገር ዋና የማይችሉ፣ ሳይክል የማይችሉ፣ መኪና መንዳት የማይችሉ ተዋናይ እንደሚሆኑት ሁሉ እሱ ያስፈልጋል አይደለ? ለሆነ character ስትጠየቅ ያስፈልጋል። እናንተም እንትን እየተማርክ ነበር አስታውሳለሁ፣ ውሹ።
አዎ፣ የፊልም ላይ assign ስትደረግ በተወሰነ መልኩ aware መሆን አለብህ ለጉዳዩ።
ስለዚህ ኮሜዲያን ለመሆን ምን ምን ነገር ያስፈልጋል?
እንግዲህ ኮሜዲያን ለመሆን መጀመሪያ ስጦታ ነው፣ መሰጠት ነው። የተሰጠህን ነገር ደግሞ የመግለጽ አቅም ነው። ምንድነው የመግለጽ አቅም ሲባል ሌሎች ሊገልጹት ከሚችሉት አገላለጽ ውጪ ለተደራሲው ወይም ደግሞ ለምሳሌ አዳራሹ ውስጥ ላለው በተጋራ ሁኔታ መግለጽ ነው። ሌላው ምንድነው? እይታህ ነው። እይታህ ሌሎች በሙያው ላይ ካሉ ሰዎች በተለየ angle ማየትህ ነው። ስታየው ነው እንግዲህ ለ audience ኡ በምን አግባብ ቶሎ ተደራሽ ላርግ። ከሌሎች ዘውጎች ለየት የሚያደርገው በጣም በአጭር እና ጥንቅቅ ባለ ደቂቃ ውስጥ ትልቅ መልእክት ማስተላለፍ ነው እና ይሄ ፍጥነት ያስፈልገዋል። የእይታ ፍጥነት ያስፈልገዋል። የንግግር ፍጥነት ያስፈልገዋል። የኦዲየንስን የማንበብ ፍጥነት ያስፈልገዋል እና ከሌሎች ሌላው face to face ነው።
ብቃትን በጣም የሚጠይቅ ስራ ነው።
ማንበብ ይፈልጋል እኮ ነው audience ኡ። ለምሳሌ እንዴ ዝም ካለ ይላል ethics ኡም።
ዝም ሊል ይችላል እኮ።
እኔ እንደው በእንግሊዝኛ በዛብኝና ሳላነበው አንዳንዱን አነበብኩት እንጂ እንደ audience ኡ ታልሳቀ ዝም ካለ ሳቅ ነው የሚለው። አንተ ከት ብለህ ሳቅ። በመሳቅህ audience ኡ ሊስቅ ይችላል። ይሄ creativity ነው። ወዲያው audience ኡን የምታነብበት angle ነው።
እምቢ ካለ ራሱ አንተ መሳቅ አለብህ።
መሳቅ አለብህ። ለምንድን ነው ዝም ያለኝ? እዛው ላይ ነው ቆመህ ለምንድን ነው ይሄኛው ቀልድ ስቀልድለት ለምን ዝም አለኝ ብለህ ስለ ሁለተኛው ስለ ሶስተኛው ቀልድ ነው የምታስበው እዛው ላይ create የምታደርገው። ስለዚህ ከሌሎች አንጻር ስታየው በጣም ፈታኝ፣ አደገኛ፣ ነው።
ስሜት የሚጠይቅ እምቢ ካለህ እንኳን dialogue የምሸመደደው dialogue እንኳን እምቢ ካለ ቢያንስ እንዲያው በ feeling ስሜትን በመቀያየር ራሱ ማሳቅ አለብህ።
ሀሳቡን አምጥተህ እኮ ልትገልጸው ትችላለህ። ነገር ግን የእኛ የኮሜዲ stand-up comedy አደጋው ይሄ ነው። መናበብ አለብህ፣ የምታይበት angle እና የመሳሰሉት።
ሙሉ እኔ በጣም ነው የምወደው። ተመልካቾቻችን ዩቲዩብ ላይ በጣም ብዙ ሰዎች አይተውታል።
ግን ይገርምሃል፣
እኔ ድገም አላልኩም።
አይደለም፣ ልደግመው አይደለም፣ እንደው እግረ መንገዴን ትዝብት ብጤ ላስቀምጥ ነው። መቼም ዛሬ ላይ አንድ ዘፈን ተሰርቶ ለቲዩብ ተሰጥቶ ከ6 ወር አሊያም ከ4 ወር በኋላ በሚያመጣው view ገንዘብ ይሰጣሉ እና ብዙዎች ተጠቃሚ የሚሆኑት በሱ ነው።
ትናንትና እንዳጋጣሚ እኔ ብዙም አይደለሁም እንደዚህ ኢንተርኔት ላይና ቲዩብ ዝም ብዬ እንደው ገለብ ገለብ ሳረግ የስራ ልብስሽን ሙሉ የሚል የኔን አየሁት እና ሳየው 532,000።
አንዱ ነው እሱ። ሌላ ደግሞ ኮፒ ተደርጓል።
ልብ በልልኝ እና ምናምን ምናምን መቶ ይላል። እንደው ዝም ብዬ ሂሳብ ባልችልም መታሁት በ10 ሳንቲ። አንተ የትየለሌ ነው ፍራንኮ። እኔ እኮ በነፃ ነው የሰራሁት።
የሰራው።
አዎ።
ዩቲዩብ በነገራችን ላይ ስንቴ ለምሳሌ 1000 view ካለ per ዶላር ማስታወቂያ ካለው እስከ 9 ዶላር ይከፍላል። ለ1000 view ማለት ነው።
የሚገርም ነው። ሪህ ቆጣሪ
ማስታወቂያ ባይኖረው ምን ባይኖረው በቃ ዝም ብሎ 1000 ታየ እንበልና ከ3.5 ዶላር በላይ ይከፍላል።
የሚገርም እንግዲህ የኔ አምስት ከምናምን ገብቷልና ስሙ ቡዛየው ከሌ ይላል። ቡዛየውም እኮ አልተጠቀመ ይሆናል እንግዲህ ያኔ ዛሬ ትንሽ አመቱም ገፋ ብሏል። አልተጠቀመ ይሆናል። እኔም ሳልጠቀም እሱም ሳንጠቀም እንደው 500 ምናምን ሰው 500 ምናምን ሺህ ሰው በነጣ አይቶታልና ያኔኛ ትንሽ ገንዘብም አውጥተንበታልና ብዙ ነው audience ያገኘውበት፣ ብዙ ሰው አይቶታል፣ ብዙ ሰው ዘፈኑን ወዶታል።
500
ቴሌቪዥን እኔ ደግሞ ያኔ active አልነበርኩም፣ ለብዙ ቴሌቪዥንም አልሰጠሁም። ለተወሰነ ቴሌቪዥን ነው የሰጠሁት። ነገር ግን ቲዩብ ላይ ታይቶ የስራ ልብስሽን ሙሉ ቆንጆ።
ስንት ዓመት ሆነው ግን?
አምስት ስድስት ይሆነዋል።
5 6 ዓመት?
አይ ከዛም ይበልጣል።
ኧረ ያልፋል።
አይ ያልፋል፣ ያልፋል፣ አድጓል። አዎ ረጅም ጊዜ ነው።
10 ዓመት ምናምን
ይሆነዋል። ልክ ነህ፣ ልክ ነህ። 10 ዓመት ይሆነዋል። እውነት።
የስራ ልብስሽን ሙሉ
ስራው ሙሉውን ስራው ዛሬ copyright ምን ችግር አለ?
ዜማው እንደዚህ ነው።
አዎ የስራ ልብስሽን ሙሉ ጣል አድርጊውና ሙሉ ነሸሞን ዋና ናቡጀዴ አቡጀዴ ጣቃ መነገድ ታይወደድ።
የስራ ልብስሽን እኔ በጣም ዜማው ደስ ይለኛል። እና
ምን ዜማው ምንጩ እንዴት መሰለ? አንድ ቦታም እንደዚሁ ገልጨዋለሁና የጓደኛዬ እንደዚህ ወለባ የኪነ ጥበብና ጸረ ክበብ አብረን የምንሰራ ኤፍሬም ሻውል የሚባል እህቱ ታገባና አንድ ከገጠር የመጣ አጎቱ አለ እና ሰርግ እዚህ አልተመቸውምና እስቲ ለማውሰን አውጣ ተባለ። ዘፈን አውጣ ሲባል ይሄኛውን ነው የስራ ልብስሽን ሳይሆን አቦጀዴ እና አቦጀዴ ጣቃ መነገድ ታይወደድ ይላል። ተሰርግ ጋር እንግዲህ እስቲ ያዛምደው የለም ለየቅል የለም ለሰርግ። ከዛ እሷን ሰማኋት ያኔ እሷን ሰማኋትና ከዘፈኑ በፊት አንድ የለቅሶ አይድል የሚባል ነበረንና እዛ ላይ ሰራሁት አስለቃሽ ሆኜ ሰራሁትና ሰው ሲወደው ለምን ወደ ዜማ አልቀይረውም አልኩኝ። መረዳ ባተ አገዘኝ፣ ጸሐፊ ነው። ጆኒ ጋር ሰራ ነው። አሪፍ ነበረ።
በጣም ደስ ይል ነበረ። ያ በአይዶል መንገድ የተሰራው ኮሜዲ አይደለ?
በጣም በጣም።
ብዙ ሰዎችም አይተውት እንደዚህ ተወደደ። ግን የምትላት አለች በመካከል ላይ እዛ
Solo solo ግቡ ነው። Solo ማለት ያው ታውቃለህ፣ በውዝዋዜ ተነጣጥለው የሚገቡትና አንዳንድ ሆነው የሚገቡትን ነው።
አንዳንዱ ነው
እና እዛ የለቅሶ አይደል ላይ እባካችሁ እየተነጣጠላችሁ እስቲ አስነኩት ነበረ። ያው የእናት የልጅ የእናት የልጅ አይደለም የሚለው፣ የእናት የልጅ የእናት የልጅ የእናት የልጅ የእናት ኧረ ግቡ ነው የሚለው እና ነጠል ነጠል ብላችሁ እስቲ ያስነኩት ነው። እና solo አዎ እዛ ጋር አንድ ላይ እስቲ አንድ ላይ ነው እሰይ ይላል እና
የስራ ልብስሽን የሚለው ላይ ይቀጥላል
አለ እና አይድል ያኔ የሰራ ነው አይድል በጣም ያምር ነበረ።
በጣም ብዙ የኮሜዲ ቪዲዮዎችን የሚያስተምሩ ትውልዱ ላይ ለውጥ የሚያመጡ ስራዎችንም ጭምር ሰርተሃል። አባዬ ዘርህ ምንድን ነው፣ ዘርህ ምንድን ነው የሚል ጥያቄም የሚያስነሳ በጣም የኮሜዲ ቆንጆ የኮሜዲ ቪዲዮ የሚያስተምርም ጭምር ሰርተሃል። እሱን አስታውሳለሁ። ሌሎች የኮሜዲ ስራዎችንም እና ኮሜዲ ባይደገም የሚል ጽኑ አቋም አለ። እሱን አምናለሁ። ግን አሁን አንድ አያስፈልግም። እንዴት ነው? አንድ ጨዋታ ደግሞ አለን። እሱን ጨዋታ እንጫወታለን። የ acting game ነው፣ ቀላል ነው። ተዋናይም ድምፃዊም ደራሲም ማንኛውም እንግዳ የመጣ ሁላ ተጫውቶ ነው የሚሄደው። እሱን ትጫወታለህ። እሱ እስኪ አንድ ኮሜዲ ቪዲዮ።
እኔ እንግዲህ ከብዙ የሰራኋቸው
ድምፅ ማስመሰል በጣም ጎበዝ ነው በነገራችን ላይ ክቡራትና የህፃን ልጅ በተለይ።
የእሱ አቡሽን በደንብ እሰራዋለሁኝ። ሰሞኑን ከገጠመኝ ነገር ዝም ብዬ ላውራህና ያው ምን ሆነ፣ ሰሞኑን አንድ ወዳጄ ወንድሙ ይሞታል እና ያው እውነተኛ ገጠመኝ ነው፣ ግን ወዳጄ ወንድሙ ይሞትና ቀብር ሄድን እና ሁላችንም ተሰብስበን ቀብር ስንሄድ በጣም እውነት ተጎድቷል፣ አዝኗል። እና አዝኖ ቀብር ቦታ ተሄደ ያለቅሳል። ወይ ወንድሜ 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 ይላል። በቃ ወንድሜ።
የሚያስቀልም ምን ላድርግ?
እኔ ቦታው ላይ እየሄድኩት እየሳኩ አይደል እንደማወራ ምንድን ነው?
ለቅሶ ላይ ነው፣ እውነተኛ ታሪክ ነው ስትለኝ እኮ።
አዎና ወንድሜ ወንድሜን ይላል እዛ ቀብሩ ቦታ። እና ይሄ አሳልፉኝ ይሉ የለ?
ያዙኝ፣ አዎ።
አፈር ሊለብስ ሲል አሳልፉኝ አሳልፉኝ እያለ በቃ በግድግድግድ ያደርገዋል። እና ሰው በቃ እርሙን ያውጣ አሳልፉት ተባለ። አሳልፉት ተባለና እዚህ እነዚህ አፈር አልባሾቹ ደግሞ ይቸኩሉ የለ ቶሎ ለማልበስ ሌላ የሚያለብሱ ስላለና እያነሱ በቃ አፈሩን ቶሎ ቶሎ ያደርጋሉ። እሱ እዛ አፈሩ ላይ እንዲህ እየተንደፋል ወንድሜ ወይኔ ወይኔ ይላል እና ይሄ አፈሩን ይጭረዋል። እነሱ ያለብሳሉ፣ እሱ አፈሩን ይጭረዋል፣ አፈሩን ይጭረዋል። ከዛ በኋላ እነዛ ደግሞ ኧረ ተው በቃ ምንድን ነው እሱ እኛ ወደ እሱ እንጂ እሱ ወደ እኛ አይመጣም። በቃ ተው ተው ተውኝ፣ ኧረ ተው እያሉ ይጎትቱታል። በቃ ያጨላሉ ተውኝ እያለ አፈሩን እንዲህ እንዲህ ይጭረዋል። እነዛ ደግሞ በአካፋ ይመልሳሉ። እንዲህ እንዲህ ሲጭሩ ኧረ ተው ሲሉ ምን አለ ብትተውኝ አለ ቀና አለና ምን እኔ ሞባይል ወድቆ ነው። ለካ ከደረት ኪሱ ሞባይሉ አፈር ውስጥ ገብቶ እሱን እየፈለገ እና የአንዳንድ
በጣም አሪፍ። ወደ acting game ወይም የትወና ጨዋታ አለን። ክቡራትና ክቡራን፣ በጣም በርካታ ፊልሞችን በቅርብ ጊዜ ሰርቷል ተዋናይ ኮሜዲያን ስንታየው። ስለዚህ ስንቴን አንድ የትወና ሀሳብ እንሰጠዋለን። ከዛ በፊት ግን አንድ አብዱኪያር ላይ ምንድን ነው የቀለድከው?
አብዱኪያር ላይ እኔ እኮ አልቀለድኩም።
አይቀልድ።
ሀሳቡ ነው እንጂ አብዱኪያር ላይ ለመቀለድ አይደለም። ሰዎች ድረገጽ ላይ በአብዱኪያር ላይ የቀለደው ቀልድ እያሉ ይላሉ።
እንደዛ እያሉ በቃ መነጋገሪያ
ምንድነው ሀሳቡ? ልጁ ያው ጥያቄ ይጠየቃል አቡሽ እና ጥያቄ ቤት መጥቶ ነው አባቱ የሚጠይቀው፣ ዛሬ ምን ተማራችሁ ይለዋል።
ኧረ አባቢ ዛሬ እንደ ጉድ ነው የተማርነው። በቃ እንዳለ በቃ ትምህርት ነው እንዳለ የተማርነው።
እሺ ምን ተማራችሁ ይለዋል ማለት ነው።
በቃ ዛሬ የተማርነው ስለ እንስሳ፣ ስለ ቤት እንስሳ፣ ስለ ዱር እንስሳ፣ ደግሞ ስለማይረባ እንስሳ፣ በቃ በእንስሳ ነው የተማርነው
እያለ ሲል አባቱን አባት መጠየቅ ጀመረ። እሺ እንግዲህ ከተማራችሁ የበግ ልጅ ምን ይባላል ብሎ ጠየቀው አባት።
የበግ ልጅ ወይኔ ጉዴ ተምረናል እኮ ግን የበግ ልጅ የበግ ግልገል።
ጎበዝ ጎበዝ አውቀሃል። እሺ የአህያ ልጅ ምንድን ነው? የአህያ ልጅ ምንድን ነው አለ።
የአህያ ልጅ የአህያ ልጅ አላት እንዴ? የአህያ ልጅ ውርንጭላ።
ጎበዝ ጎበዝ፣ አሁንም ጎበዝ ነህ አለው። እንደገና በመጨረሻ ጠየቀው ጠየቀውና እሺ የአንበሳ ልጅ ምንድን ነው? የአንበሳ ልጅ ምንድን ነው?
ወይኔ የአንበሳ ልጅ የአንበሳ ልጅ
ምንድን ነው የአንበሳ
የአንበሳ ልጅ አብዱ ኪያር።
አለው። እንዴ አባት እንዴት የአንበሳ ልጅ አብዱ ኪያር ትላለህ? አብዱ ኪያር የሰው ልጅ ነው
ራሱ አይደለ እንዴ? በእናቴም አንበሳ በአባቴም አንበሳ እኔ ራሴ አንበሳ ያለው
ብሎ መለሰ።
ያው ይገናኛሉ። አብዱኪያር የአብዱኪያር በወጣትነት ገራሚ ፍቅር ይዞ እንደነበር ሰምቻለሁ። የሚገርም የፍቅር ታሪክ ነበረ።
በወጣትነት እንዲህ ኧረ እንደው መቼም ተምግቡ ተምኑ ካልሆነ ያፋቀረኝ ተሰው ብዙም አልነበርኩኝ። ያፈቀርኳትን አግብቻታለሁ።
እኮ ከእሷ
እሱን ያዝልኝ። እሷ አሁን አሁን ያገባኋት ሶስት ልጆቼ እናት እውነት ነው።
እንዴት ነበር?
ብዙ ጊዜዋን ከተገናኘን በኋላ ያኔ በደጉ ዘመን ብዙ ጊዜዋን ውጪ ኖራ መታለች። ዳግም ደግሞ ከመጣች በኋላ ሄዳለች እና በዛን ጊዜ ውስጥ የነበረ ግንኙነት ነበረ። ድንገት ሲቋረጥ አሪፍ አልነበረም። ያ ጊዜ ጥሩ ጊዜ አልነበረም። ቅሉ መታ ተጠቅላለን ብንካካስም ያ ጊዜ የፍቅር ጊዜ ነበረ፣ የሚያምርም ጊዜ ነበረ።
እንይዘዋለን። እሺ።
አዎ፣ እና የወጣትነት ጊዜ ነው የሚባለው እንግዲህ ከ14 ዓመት በፊት አይደለ? አዎ፣ እንግዲህ ከ14 ዓመት በፊት ብቻ ሳይሆን Of course አሁንም ነኝ እኮ እኔ፣ አሁንም ችግር የለብኝ።
ወጣት ነህ። አይ አሁንም ወጣት ነህ።
አዎ፣ ከጎልማሳዎቹ ነው የምፈረጀው። መቀላቀል ነው። ብዙ ፊት ስለማይነሱን ወጣቶቹም እዛም ትገባለህ፣ እዛም ትገባለህ እና በጓደኝነት ጊዜ ያለፈ ጊዜ አለ። ያን ስትደምረው ከ20 ዓመት በፊት ማለት ነው። ጥሩ ነበር። ጥሩ ጨዋ፣ የጨዋ ቤተሰብ የነበረች፣ እውነትም ብትፈቀር የማይገርም፣ ዛሬ ላይ 15ኛ ዓመታችን ልንሞላ በትዳር አብሬያት የምኖረው ሚስቴ ማለት ነው።
ደስ ይላል። ልጅቷ በተደጋጋሚ ስትጠይቃት እምቢ ትልሃለች። በአካል ስታገኛት ትሸሻለች፣ ትርቃለች። አንተ ግን ህይወትህ በልጅቷ ፍቅር ምክንያት ችግር ላይ ወድቆ ለቤተሰብ ሁላ እስከ ማማከር ደረጃ ደረስክ። ቤተሰብ እንዴት ተደፈርኩ፣ እንዴት በዚህ ሁኔታ ውስጥ ራስህን ትጥላለህ? አንተ በየቀኑ ማልቀስ ነው እየተደበቅ፣ ያው ወንድ ልጅ ሲያለቅስ ለብቻው ነው ይባላል። ትደውልላትና በቃ ዛሬ እንደዚህ እየተሰቃየውማ አልኖርም ብለህ ትደውልላታለህ። ደውለህ ፍቅርህን ነው የምትነግራት። እንዴት ነው የምታሳምናት? ጅንጀና በለው።
ከ20 ዓመት በፊት አይደለም? እሺ።
ደወልክ ስንቴ?
ሀሎ፣ ማ አባቷ ትዕግስት የለችም። አባቷ ኖት? ደህና ኖት? ማነህ? ወንድሟ? ውይ አይደለሁም ለካ። አዎ አቅርቡልኝ። የትምህርት ቤት ጓደኛዋ ነኝ። ወንድ ጓደኛ የላት። ሰናየት ነች በሏት። Hello ትጊ፣ ኧረ ተይ፣ ኧረ ተይ፣ ቤተሰቦቼ በጥሩ ዓይን እያዩኝ አይደለም። ይኸውልሽ ለእነሱ ስትይ ዝም ብለሽ በእነሱ ፊት እሺ በይኝ። እወድሻለሁ። የራስህ ጉዳይ። ይቀጠቅጡሃል የሰፈር ልጆች። ተይው በቃ እንገናኛታለን። ተይው እሺ በቃ እወድሻለሁ ግን።
ያው ጠንከር ያለ ጉዳይም አንዳንዴ እናንሳ። ኮሜዲ፣ እኔ በኮሜዲ በተፈጥሮ ትልልቅ ሀገራዊ ጉዳዮችን የሚያነሳ፣ ፖለቲካውን የሚተነትን፣ ማህበራዊ ጉዳዮቻችንን ሂስ የሚያደርግ፣ ከዚህም በተጨማሪ ትውልዱን የሚያድን መሆን አለበት ብዬ አስባለሁ። ዝም ብሎ ተራ ቀልድ፣ ቧልት፣ cheap joke መሆን የለበትም ከሚሉ ወገኖች ነኝ። ከዛ አንጻር የምትለው ነገር ካለ ብዬ ነው። ኮሜዲ ምን መሆን አለበት?
እውነት ነው። በንጽጽር ነው የማስቀምጠው። ይሄንን ደፍረው ገፍተው እየቀለዱ ወይም በጣም እየሰሩ ያሉ ኮሜዲያኖች አሉ። በአንድ መስመር የምታስቀምጣቸው። እንደገና ደግሞ ከቧልት በቧልት ብቻ ወይም ደግሞ የማህበረሰቡን ወስደው ለማህበረሰቡ ተሽሏል በሚሉት መንገድ የሚሰጡ አሉ።
አላማው በቃ ማዝናናት ብቻ
ማዝናናት ብቻ፣ entertain የሚያደርጉ አሉ። ነገር ግን ከዛም ባሻገር ደግሞ ማህበራዊ ጉዳዮች ላይ እንደው ቃል በቃል ባይሆንም በተለያዩ production ኖች፣ በተለያዩ እገዛዎች አብረው ተደራጅተው ደግሞ አዋስተው ማህበረሰቡ ጋር ተደራሽ የሚሆኑ አሉ። እና እነዚህ እንግዲህ ሁለቱ እንደየ audience ኡ አቀባበል ነው።
መናገር የምትፈልገው፣ ማመስገን የምትፈልገው አካል ካለ ግን ይቻላል።
እንግዲህ ማለት የምፈልገውን ሁሉ ያው ከሞላ ጎደል ብያለሁኝ። ማመስገን የምፈልገው መላው የኢትዮጵያ ተመልካቾቼ በጣም ነው የማመሰግነው። በእናንተ ድጋፍና ይሁንታ ነው እዚህ የደረስኩት። ሌሎች ቤተሰቦቼና በዛ ዙሪያ ያሉ የኮልፌ ልጆችን ማመስገን እፈልጋለሁ። ባለቤቴን፣ ልጆቼን በዚህ አጋጣሚ እንደምወዳቸውና ማመስገን እንደምፈልግ።
እኛም በጣም ነው የምናመሰግነው። እግዚአብሔር ይስጥልን።